ዲያቆን ሽመልስ መላክ እባላለሁኝ። የቦሌ ደብረ ምሕረትና የጻድቁ አቡነ ጎርጎርዮስ ተስፋ ኢየሩሳሌም ሰንበት ትምህርት ቤት ትምህርት ክፍል ውስጥ ነው የማገለግለው። ከዛ ውጭ ደግሞ ሰንበት ትምህርት ቤታችን አዛኝ በስብከተ ወንጌል ክፍል ውስጥም እሳተፋለሁ። አስተዳደጌ ብዙውን ጊዜ ያሳለፍኩት ማለት ይቻላል እዛው ቦሌ ሚካኤል ቤተክርስቲያን ውስጥ ነው ከልጅነት ጀምሮ ያደግኩትኝ። ወደ ቤት የምሄድባቸው ጊዜያቶች ጥቂት ነበሩ። እዛው ሚካኤል ግቢ ውስጥ ነው አብዛኛውን ጊዜ የኖርኩትኝ። ግን ወደ ሰንበት ትምህርት ቤት የመቅረብ እድሉ አልነበረኝም። እድሉ ነበር፣ ግን እኔ ፍላጎቴ ያን ያህል አልነበረም ሰንበት ትምህርት ቤት ውስጥ ገብቶ ለመማር ማለት ነው። ግን ከጊዜያት በኋላ ግን ሰንበት ትምህርት ቤት ውስጥ ገብቶ መማር የሚያስገኘው ጥቅም እየገባኝ መጣ፣ በዙሪያዬ በማያቸው ሰዎችና እኔ ስለምን አልገባም፣ ሄጄ የሚሰጡትን ኮርሶች ለምን አልወስድም ወደሚለው መጣሁኝና 11ኛ ክፍል ላይ ስደርስ ነው ሙሉ ለሙሉ ወደ ሰንበት ትምህርት ቤት join ያደረኩት ማለት ነው። ከዛ ጊዜ ጀምሮ ሰንበት ትምህርት ቤት ውስጥ እያገለገልኩ እገኛለሁ። ሰንበት ትምህርት ቤት ውስጥ አይደለም ማለት ይቻላል። ማለት ጥቂት ጊዜ ቀደም ብያለሁ፣ ሰንበት ትምህርት ቤት ውስጥ ከመግባት በፊት ማለት ነው። ግን ቅዱሳት መጽሐፍትን ማንበብ የጀመርኩትኝ ሰንበት ትምህርት ቤት ውስጥ ስገባ ነው። ምክንያቱም ሰንበት ተማሪ ስትሆን ግዴታ ማንበብ ይጠበቅብሃል። ከቅዱሳት መጽሐፍት ጋር መነጋገር ይጠበቅብሃል። የሚሰጡት ኮርሶችም ከቤተክርስቲያናችን መጽሐፍቶች የወጡ ስለሆኑ እነሱ መመልከት ግድ ይላል። ከዛ በኋላ ደግሞ ወደ አገልግሎት መግባት ስትጀምር ደግሞ፣ አገልጋይ መሆን ስትጀምር ደግሞ ማንበብ አንዱ ግዴታ የሚሆን ጉዳይ ነው በቤተክርስቲያን ውስጥ ማለት ነው። ከዛ በፊት የነበረኝ ንባብ ግን ምንድነው ከተባለ ቅዱሳት መጽሐፍትን አልነበረም ማነብ የነበረው። አጋጣሚ ሆኖ 11ኛ ክፍል ላይ ትምህርት አቋርጬ ነበርና ቤት በምውልበት ጊዜ የትምህርት ቤት ጓደኛዬ ምረት የምትባል ጓደኛ ነበረችኝ። ሌሎች መጽሐፍቶችን ትልክልኝ ነበረ፣ ልቦለድ መጽሐፍቶችን ማለት ነው። እነዛ ልቦለድ መጽሐፍቶች እኔ ንባብ ሕይወት አልነበረኝም፣ ግን ቤት እየተላኩ መጠራቀም ጀመሩ። ከሁለት ከሶስት እየዘለሉ መጡና ወደ አምስት ተጠጉ። ታነቧለህ የሚል መልእክት ይደርሰኛል። አዎ እያልኩ እናገር ነበር፣ ግን አላነባቸው ነበር መጽሐፍቶቹ። ግን ቤት መጥተው እየበዙ በመጡ ቁጥር ሕሊናዬ ለእኔ ወቀሳ ማቅረብ ጀመረ። ከዛ ገልጬ ማንበብ ጀመርኩኝ ማለት ነው። እያነበብኩ በመጣው ቁጥር ግን ሰፊውን ጊዜ ቤት ስለሆነ አሳልፍ የነበረው ረዥም ገጾችን መመልከት ጀመርኩኝ። 5 ገጽ ከዛ ከ5 ወደ 20 እያለ ማደግ ጀመረ። ግን ልቦለድ መጽሐፍቶችን ነበር ያን ያነብ የነበረው፣ ግን የተመረጡ ልቦለዶችን ነበር መመልከት የነበረው። ሰንበት ትምህርት ቤት ከገባው በኋላ ግን ሙሉ ለሙሉ ወደ ቅዱሳት መጽሐፍት ዙር ያለው ማለት ነው። ወጣትነትና ክህነት እንደምታውቁትኝ ያው ብዙ ፈተናዎች አሉትኝ። ግን መጽሐፍም እንደሚለው በጉብዝና ወራት ፈጣሪን አስብ ነው የሚለውና ጉልበት ባልደከመበት ጊዜ፣ አእምሮ ባልዛለበት ጊዜ እግዚአብሔርን ማሰብ ተገቢ ነው። ብዙ ሰዎች ግን ከክህነት ወደኋላ ሲርቁ እንመለከታለን። ግን ክህነት በጣም መሰረታዊ ጉዳይ ነው። ምክንያቱም ሰዎች ክህነት ሲኖራቸው ከብዙ ነገሮች ይቆጠባሉ። ቁጥብ መሆን ይጀመራል። ክህነቱ በራሱ የሚሰጠው ጸጋ አለ። እነዚህ ጉዳዮች ደግሞ ሌሎች አልባሌ ቦታዎች ላይ እንዳታጠፋ ያደርጓል ጊዜ። ሰዎች በተሳሳተ መንገድ ግን ክህነትን ይረዱታል። በተለይ ከጋብቻ ጋር በተያያዘ በቃ ተወስኖ መኖር፣ ይሄ ሰዎች ካህን ባይሆኑ እንኳን አንድ ክርስቲያን በሕይወቱ ሊኖረው የሚገባው ሕይወት ነው። ምክንያቱም ከሕግ ትዳር ውጪ ሌላ ሴት ጋር መመልከት አይቻልም። ይህንን ከመፍራት አንጻር ነው ብዙዎች ወደ ክህነት መግባት የማይፈልጉት። ግን ይህንን ግልጽ በሆነ መንገድ ማስተማር አስፈላጊ ነው ብዬ አምናለሁኝ፣ በቤተ ክርስቲያንም በኩል ማለት ነው። አሁን ላይ ግን የምናያቸው ወጣቶች በብዛት ወደ ክህነት አገልግሎት እየመጡ ነው። ምክንያቱም የከተማ አብነት በጣም እየተስፋፋ ነው ያለው። ሊበረታታና ጎሽ ሊባል ሊደገፍ የሚገባ ፕሮጀክት ስለሆነ እሱን ማገዝ ያስፈልጋል። ይህንን ግልጽ ካደረግንላቸው ብዙ ልጆች ወደ ክህነት ይመጣሉ ብዬ አስባለሁኝ። ያንን ካለመረዳት ይመስለኛል ወደ ክህነት የማይመጡት። ስለዚህ እሱን ካስተካከልን ብዙ ልጆች ወደ ክህነት ይመጣሉ። አስተዋጽኦ ግን በጣም የጎላ ነው። በተለይ አገልግሎትን ማስፋት ያስፈልጋል ብዬ አስባለሁ። ለምሳሌ ከሰንበት ትምህርት ቤት ወደ አውደ ምሕረት፣ ከአውደ ምሕረት ወደ ቤተ መቅደሱ መግባት ያስፈልጋል። በእንደዚህ አይነት ደረጃ አገልግሎቱን ማሳደግ ይቻላል። ውስንም እንዳይሆን አገልግሎቱ ማድረግ የሚቻለው በክህነት ውስጥ ነው። ሌሎች የቤተ ክርስቲያናችን ሚስጥራትን መፈጸም የሚቻለው በክህነት ውስጥ ነው። ካለ ክህነት የሚፈጸም ምንም ምስጢር የለም። ስለዚህ እሱን በመረዳት ለክህነት ልጆቻችንን ማቅረብ አስፈላጊ ነው። ወደ አብነት ትምህርት ቤት ጎራ እንዲሉ መጋበዝም ጭምር ያስፈልጋል ብዬ አምናለሁኝ። አስተዋጽኦ ይህ ነው። ብዙ ጊዜ አሁን ሰዎች ሲጠየቁ ጊዜ የለኝም ነው ለንባብ። ግን በጣም እንደ ወጣት እንደ ተማሪ ጊዜ ያለው ሰው የለም። ማንበብ የሚችልበት ጊዜ በጣም ሰፊ ነው። ምክንያቱም የተሰጠን 24 ሰዓት ነው። በ24 ሰዓት ውስጥ የምንተኛበትን ጊዜ እንኳን ቀንሰን አንድ ሰዓት ማንበብ ብንችል ብዙ ትርፋማ መሆን እንችላለን። አንድ ሰዓት እንኳን ማንበብ ብንችል ማለት ነው። ስለዚህ እሱን ታሳቢ በማድረግ ማንበብ ይቻላል። Social media ላይ የምናጠፋቸው ጊዜያቶች ይታወቃሉ። ረዥም ሰዓትን የምናሳልፈው ስልካችንን ወደ ላይና ወደ ታች በማንሸራተት ነው። ያ ጊዜ በጣም ሰፊ ጊዜ ነው። ያ ደግሞ የሚፈጥረው side effect አለ። በጣም short memory እንድንሆንም ጭምር እያደረገን ነው ያለው። ከ2 ደቂቃ በላይ ሰዎች መመልከት አይችሉም። ረዣዥም ጽሁፎችን ራሱ social media ላይ ማንበብ አልተቻለም በአሁን ሰዓት ላይ። ይህንን ችግር መቅረፍ የሚቻለው ግን በማንበብ ነው ብዬ አስባለሁ። እና እዛ ላይ የምናጠፋውን ጊዜ ለንባብ የተወሰነውን፣ ሙሉን እንኳን ባይሆን ራሱ የተወሰነውን ጊዜ social media ላይ የምናጠፋውን ጊዜ ወደ ንባብ ብናመጣው በጣም ጠቃሚ ነገሮችን እናገኛለን። ብዙ ነገር የሚያመልጠን መስሎ ይሰማናል። አሁን social media ላይ ስንቆይ ወይ ከጓደኞቻችን ጋር ወሬ ስንጀምር የሆነ ነገር የጎደለን መስሎ ይሰማናል። ግን እንደዛ አይደለም። እኛ ለተወሰኑ 10 ገጾችን ተመልክተን ብንመጣ ከነበሩበት ርዕስ ፈቀቅ ሳይሉ ነው የምናገኛቸው፣ ያንኑ ርዕስ እያወሩ ማለት ነው። እኛ ግን ለሕይወት ስንቅ የሚሆነንን ነገር በዛ ደቂቃ ውስጥ ሸምተን መምጣት እንችላለን። ስለዚህ ምንም የሚያመልጠን ነገር ስለሌለ ወደ ንባቡ ብናመዝን በጣም ጥሩ ነው ብዬ አስባለሁ። የታሪክ መጽሐፍና ልቦለድን መጽሐፍት ማንበብ በጣም ልዩነት አለው። ምክንያቱም ልቦለድን ማንበብ እንደ አንድ ፊልም አይቶ ሰው አይምሮውን ዘና አድርጎ እንደመተው ነው። ቅዱሳት መጽሐፍት ግን የዘላለም ሕይወትን ነው የሚያስገኙት። እንዲሁም ቅዱስ ጄሮም የተባለ የቤተክርስቲያናችን አባት መጽሐፍትን አለማወቅ ክርስቶስን አለማወቅ ነው ብሎ ተናግሯል። እውነት ነው። ቅዱሳት መጽሐፍት እግዚአብሔርን ማወቅ የሚቻለው በቅዱሳት መጽሐፍት ውስጥ ነው። ምክንያቱም ስለ እግዚአብሔር ስራ፣ ስለ እግዚአብሔር ግብር፣ ስለ እግዚአብሔር ባህሪና አምላካዊ ግብሮቹ ማወቅ የሚቻለው ከቅዱሳት መጽሐፍት ጋር በዋልን ቁጥር ነው። ስለዚህ ዘላለማዊ ሕይወትን የሚያስገኙ ናቸው ቅዱሳት መጽሐፍት። ክርስቶስን ወደ ማወቅ ከፍ የሚያደርጉና እሱን ወደ መምሰልም የሚያሳድጉ ናቸው። ምኑናት መጽሐፍት ግን ይህንን አይሰጡንም። ሕይወት የሚሰጠን ቅዱሳት መጽሐፍት ናቸው። እነዛ ግን ከጥቂት ጊዜያት በኋላ ሊዘነጉ የሚችሉ ናቸውና በጣም ልዩነቶች አላቸው። ከታሪክ መጽሐፍትም ከምኑናት መጽሐፍ ከልብ ወለድ መጽሐፍትም በጣም ልዩነት አላቸው የቅዱሳት መጽሐፍት ማለት ነው። እና የሕይወትን መስመር የሚያስተካክሉና ለድነት በር የሚሆኑ ናቸው። መንፈሳዊ መጽሐፍትን የሚጽፉ ሰዎች እንዲበዙ መደረግ ያለበት ብዬ የማስበው እኔ የመጀመሪያው የሚያነብ generation ላይ መስራት በጣም አስፈላጊ ነው። የሚያነብ ሰው በሌለበት አንባቢዎች ተፈጥረው ብዙ መጽሐፍት ቢጻፉ አንድ መጋዘን ውስጥ ተቀምጠው ከመበላሸት ውጭ ሌላ እድል አይኖራቸውም። ስለዚህ አስቀድመን የሚያነበውን ትውልድ መቅረጽ አለብን። ምን ማንበብ አለበት፣ እንዴት ማንበብ አለበት፣ የትኞቹ መጽሐፍ ተመርጠውስ ነው ማንበብ ያለበት፣ ልጆቻችን የትኞቹ መጽሐፍ ናቸው መመልከት ያለባቸው የሚባለውን አስቀድሞ መስራት ያስፈልጋል። ቅዱሳት መጽሐፍትን ከመግዛት በፊት ማለት ነው። ከዛ በኋላ ግን ሰዎች ማንበብ በጀመሩ ቁጥር የመግዛት ፍላጎታቸውም ይጨምራል። ተውሶ ከማንበብ ወደ ገዝቶ ወደ ማንበብ ከፍ ይላሉ። ያን ጊዜ መጽሐፍቶች እንደ ልብ ይሸጣሉ። አሁን ላይ አንባቢያን ቅድም እንዳልኩ አንተም በዝተዋል፣ እርግጥ ነው በዝተዋል። በዛው ልክ ደግሞ የህትመት ዋጋ እየጨመረ መጽሐፍቶች እየተወደዱ ነው። ስለዚህ ይህንን ማመጣጠን ያስፈልጋል። ፍላጎት አለ፣ የመጽሐፍትም እጥረት እያጋጠመ ያለበት ጊዜ አለ። ግን አንባቢ አለ ማለት ነው። አዳዲስ ደራሲያን ደግሞ ወደዛ እንዲመጡ እኛ አንባቢያን ደግሞ የጻፉትን መጽሐፍ መግዛት አለብን። መግዛት ብቻ አይደለም፣ በስጦታ ደግሞ ለሌሎች ሰዎች ማበርከት አለብን። ለላይብረሪዎች ማበርከት አለብን። ገጠር አብያተ ክርስቲያናት ላይ የተቸገሩ ግጻዌ የተቸገሩ አብያተ ክርስቲያናቶች እኮ አሉ። ለእነሱ መስጠት ያስፈልጋል። በየአብነት ትምህርት ቤቱ library ያስፈልጋል። ይህን ማድረግ የቤተ ክርስቲያንም የኛ የምዕመኑም ድርሻም ጭምር ነው። ስለዚህ እንዲህ በማድረግ አንባቢያን እንዲበረቱ ማድረግ ይቻላል ብዬ አስባለሁ። የተለያዩ የንባብ መድረኮችን ማዘጋጀት፣ የመጽሐፍት ዳሰሳዎችን የሚደረጉባቸው ቦታዎችን ማስፋት ያስፈልጋል ብዬ አስባለሁ። መልካም ዜጋን ለመፍጠር አሁን እኛ ስንማር ልጆች መልካም እንዲሆኑ መልካም ዜጋን ለመፍጠር ወደ ትምህርት ቤት ማስገባት ነበረ መልካም ተብሎ ሲነገር የነበረው። ግን መልካም ዜጋን በመፍጠር ደረጃ ቤተክርስቲያንን የሚተካከል የለም። ምክንያቱም ሕግጋቶቿን እንኳን ብንመለከት፣ አስርቱ ሕግጋቶች እንኳን ብንመለከት መልካም ዜጋን አንጸው የሚያወጡ ናቸው። አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ እናትና አባትን አክብር። ከዚህ የተሻለ መልካም ዜጋ አድርጎ ሊቀርጽ የሚችል አለ ብዬ አላስብም። ስለዚህ ቤተክርስቲያን ትልቅ ድርሻ አላት ማለት ነው መልካም ዜጋን ለመፍጠር። ቤት በቅዱሳት መጽሐፍቶቿ ውስጥ ናቸው መልካም ዜጋዎችን እየፈጠረች ያለችው። ለምን ሕግጋቶቿ በመጽሐፍት የተቀመጡ ስለሆኑ ማለት ነው። ስለዚህ መጽሐፍትን መመልከት ማንበብ ትልቅ ቅርጽ ያለው ሰው አድርጎ ያወጣል። ቅርጽ ያለው ሰው ማለት ያው በንባብ ማለት ነው። አይምሮ የበሰለ ብዙ ርቀት ማየት የሚችል ማስተዋል የተጨመረበት አይምሮ እንዲኖር ያደርጋልና መልካም ዜጋን ለመፍጠር ቤተክርስቲያንና ቅዱሳት መጽሐፍቶቿ በጣም ትልቅ ጉልህ ድርሻ አላቸው። ከዚህ ውጪ ደግሞ ስንክሳሩን ብንመለከት፣ ገድላቱን ብንመለከት የአንድን ቅዱስ ታሪክ ገልጦ የሚያነብ ሰው መልካም ዜጋ የመሆን እድሉ በጣም የሰፋ ነው። ምክንያቱም በምን አይነት መንገድ ወደ ቅድስና ያ ቅዱስ አባት ከፍ እንዳለ ቅዱሳት መጽሐፍት መረዳት ይችላል። ስለዚህ መልካም ዜጋን ከመፍጠር አንጻር ቅዱሳት መጽሐፍት ያላቸው አስተዋጽኦ በጣም ትልቅ ነው። እውነት ነው። ሁላችንም ያነበብናቸው ሀሳቦች ሲረሱን ሲዘነጉን እናስተውላለን። ግን ይህንን ችግር ለመቅረፍ ሰው መጀመሪያ ምን ማድረግ አለበት ብዬ አስባለሁ። ያነበበውን ነገር ማውራት መናገር አለበት። ከመናገር አልፎ ደግሞ መጻፍ አለበት። እነዚህን ሶስት ነገር ማንበብ፣ መናገርና መጻፍ ከቻለ አንድ ሰው ያነበበውን ነገር በልቦናው ጓዳ ይጻፍለታል ብዬ አስባለሁኝ ያነበበው ነገርና እነዚህን ነገሮች በደንብ ማለማመድ ያስፈልጋል ራስን። ከዛ ውጪ ደግሞ ለመስጠት አለመሳሳት ማለት እውቀት ያልቅብኛል ወይንም ይሄን እዚህ መድረክ ላይ እናገረዋለሁ ከማለት የዘለለ አስተሳሰብ ኑሮ ላገኘነው ለጓደኛችንም ሊሆን ይችላል ያንን ያገኘነውን አዲስ እውቀት ማካፈል በተደጋጋሚ ባካፈልነው ቁጥር አንደኛ ይጨመርልናል። ለምን ለሚሰጥ ይጨመርለታል። ስለዚህ በደንብ ከእውቀትም ጭምር ነው የሚጨመርለት እና በሰጠን ቁጥር እየተጨመረልን እየተጨመረልን ነው የምንመጣው። እኛም ደግሞ በደንብ ጉዳዩ እየሰረጸን እየተረዳ ነው እንመጣለን። አንድ እሱ ነው። ሁለተኛ ስናነብ ቅዱሳት መጽሐፍትን እንደ ሌሎች መጽሐፍት ባንዴ የሩጫ ንባብ አንብበን መጨረስ የለብንም። ማስተዋል ያስፈልጋል። ሀሳቡን በደንብ ማመላለስ ያስፈልጋል እና ማጤን ያስፈልጋል። ጉዳዩን ምን ለማለት ፈልጎ ነው የሚለውን በደንብ ማጤን። ይህንን ግን ስናጤን አንደኛ ከቤተክርስቲያን ጋር ማንበብ አለብን። የመጀመሪያው ጉዳይ ማለት ነው። ቤተክርስቲያን ይህን ቃል እንዴት ነው የምትረዳው? ሁለተኛ ደግሞ የቤተክርስቲያን አባቶች እንዴት ነው ይህንን ቃል ያብራሩት የሚለውን በደንብ አስተውለን ማገናዘብ ያስፈልጋል። ስለዚህ በደንብ ማብሰልሰል ጉዳዩን ይበልጥ እንድንረዳው ይበልጥ እንድናስተውለው ያደርገናል ብዬ አስባለሁ። አው ግን ይሄ የኛም ብዙ ያለመስራት ውጤት ይመስለኛል። Market የምናደርግባቸው መንገዶች ብዙ አጥጋቢ አይደሉም። የአንድን ጸሐፊ ጽሑፍ የምናበረታታበት መንገድ፣ የተጻፉትን መጽሐፍቶች የምናስተዋውቅበት መንገድ በጣም አናሳ ነው። ሌሎቹ ጎልተው ይታያሉ። ስለዚህ ይህንን እኛ cover ማድረግ አለብን። በእኛ ሰዎች በእኛ ልጆች መቀየር አለበት። አንድ ኦርቶዶክሳዊ ሰው ማንበብ አለበት እንደ ግዴታ ማለት ነው። ምክንያቱም እንዲሁም በጣም አስቸጋሪው ነገር ኢትዮጵያውያንን አንብቡ ማለት በራሱ በጣም እንትን የሚያደርግ ነው።
ለመምከር የሚያዳግት ነው፣ አንብቡ ብሎ ለመምከር ማለት ነው። ምክንያቱም የኋላ ታሪኮቻችንን ብንመለከት አባቶቻችን እናቶቻችን ቅዱሳት መጽሐፍትን ማንበብ ብቻ አይደለም ጽፈዋቸዋል፣ ደርሰዋል፣ አዳዲስ ድርሰቶችን ደርሰዋል። ከዛ ውጭ ደግሞ በየደረሱበት እንደነ ቅድስት ወለተ ጴጥሮስ አይነት እናቶቻችን በየሄዱበት በጀርባቸው መጽሐፍትን አዝለው ነበር የሚሄዱት። ለምን? ባገኙት ቦታ በተረጋጋ መንፈስ ለማንበብ ማለት ነው። ከጸሎት በኋላ የሚመለከቱት ገዳማትን ከጎበኙ በኋላ ዕቃ ቤት ገብተው የብራና መጽሐፍትን የሚያገላብጡት። ከዚህ ዘለው ደግሞ የሌሎች ሀገራትን መጽሐፍት አንብበው ደግሞ የትርጉም ስራ ሰርተውልናል፣ ወደኛ ሀገር ቋንቋ መልሰውልናል። ስለዚህ በጣም ትልቅ የንባብ ባህል ያለን ሰዎች ነን ማለት ነው። ይህን በደንብ አዳብሮ እነዚህን ጉዳዮች በደንብ ወደ ላይ ከፍ አድርጎ አውጥቶ ማስተዋወቅ ለሕዝቡ ያስፈልጋል። እነማን ነበሩ የታሪክ ጸሐፊዎቻችን? እነማን ነበሩ የገድላት ጸሐፊዎቻችን? የትርጉም ስራ የሰሩልን እነማን ናቸው? ወደ ግዕዝ የመለሱልን እነማን ናቸው? ብሎ እነሱን ማስተዋወቅ፣ ከዛ የሚገኘውን ጥቅም ደግሞ በደንብ ዘርዝሮ ማሳየት ያስፈልጋል። አንብበው የተጠቀሙ ሰዎች እነማን ናቸው? እነሱም ማውጣት ያስፈልጋል። በዚህ መንገድ በዛ በኩል ያለውን ማሸነፍ ይቻላል ብዬ አስባለሁኝ። ለምን? ግዴታውም ስለሆነ ማለት ነው። ለምን? እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ሕዝቡን በመጽሐፍ ያናግራቸዋል ብሎ መዝሙረኛው ዳዊት በመዝሙር 86 ላይ ተናግሯል። ከእግዚአብሔር ጋር ነው የምንነጋገረው በመጽሐፍ ማለት ነው። ከእግዚአብሔር ጋር መነጋገር የፈለገ ሰው ቅዱሳት መጽሐፍትን ማንበብ አለበት። ይህንን በደንብ ለምዕመኑ ማስረዳት ያስፈልጋል ብዬ አስባለሁ። ለተመልካቾቻችን የምጋብዘው መጽሐፍ ሕይወተ ወራዙት የተሰኘ መጽሐፍ ነው። የወጣቶች ሕይወት የሚለውን የቀሲስ ህብረት የሺጥላን መጽሐፍ ነው። ለሁለተኛ ጊዜ 2011 ላይ የታተመ መጽሐፍ ነው። ይህንን መጽሐፍ ለተመልካች ጋብዛለሁ። የመረጥኩበት ምክንያት የአብዛኞቻችንን የወጣቶች ሕይወት የሚዳስስ ስለሆነ ነው። ምክንያቱም ወጣቱ በተለያየ ነገር እየተፈተነ challenge እየተደረገ ይገኛል። እነዛን ጽንሰ ሀሳቦች በውስጡ የያዘ መጽሐፍ ነው። ስለዚህ ለዛ ጉዳይ መፍትሄ ስለሚሰጠን ይህንን ለአንባቢያን ጋብዣለሁኝ። ከመጽሐፉ የመረጥኩላችሁን ገጽ እንደሚከተለው አነብላችኋለሁ። በቅዱስ መጽሐፍ ለሚያምን ሁሉ ይቻላል እንደተባለው እንኳን ድንግልናን መጠበቅ ይቅርና ለማያምኑ ሰዎች የማይቻል የመሰለ ነገር ሁሉ ለሚያምኑ ሰዎች ይቻላል። መንፈሳዊነት ማለት ረቂቅነት ማለት ነው። ረቂቅነት ማለት ደግሞ ረቂቅ ነገሮችን ማሰብና ማድረግ መቻል ነው። አንድ ክርስቲያን ድንግልናን መጠበቅ እንደማይቻል ነገር አድርጎ ካመነ መንፈሳዊ ነው ማለት እንዴት ይቻላል? ድንግልናን መጠበቅ በእኛ ዘመን የተጀመረ አዲስ ነገር አይደለም። አዳም ከመሳቱ በፊት ለ7 ዓመት ከ2 ወር በገነት የኖረው ኑሮ ነው። ኖህም ለጋብቻ ለፍሬ የበቃው ለ500 ዓመታት በድንግልና ከኖረ በኋላ ነው። ኖህም በእግዚአብሔር ትእዛዝ የአባታችንን የአዳምን ሥጋ እየጠበቀ ለ500 ዓመታት ያህል በድንግልና ኖረ። የተቀሩትን ሀሳቦች ከመጽሐፉ ወስዳችሁ እንድታነቡ ጋብዛችኋል።